ቀድሩ አብደላ እባላለሁኝ። የስልጤ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ ነኝ። የዛሬው መርሃ ግብር በክቡር ጠቅላይ ሚኒስትር አብይ አህመድ የተጀመረውን የዘንድሮውን ኑ ኢትዮጵያን እናልብሳት የሚል መርሃ ግብር ያው እንደ ሀገር እንደሚታወቀው 6 ቢሊዮን ችግኞችን እንተክላለን ተብሎ ተይዟል። የዛው extension ወይም አካል የሆነውን በዞናችን ወደ 7 ሚሊዮን በአንድ ቀን ለመትከል ታቅዶ እሱን መርሃ ግብር ነው በዚህ በፓርቲ ጽህፈት ቤት ውስጥ ሆነን እያከናወንን ያለ ነው። መልካም፣ ያው እዚህ የተመረጠበት ዋናው ምክንያት እንደምታውቁት ይሄ ህንፃ በአባላት መዋጮ የተገነባ ህንፃ ነው። የስልጤ ዞን ሁሉም የፓርቲው የብልጽግና ፓርቲ አባላት የገነቡት 21 ሚሊዮን ብር አውጥተው የገነቡት ህንፃ ነው። የ almost ግንባታው አልቆ ስራ ሊጀምር የቀረው ትንሽ ነገር ነውና almost መስከረም ጥቅምት አካባቢ ላይ ስራ ይጀምራል። ጎን ለጎን የፍራፍሬ ችግኞችን የማንጎ፣ አቮካዶ፣ የቡና ችግኞችን እዚሁ በመትከል ማዕከሉንም የ excellence center ለማድረግና አባላትም በቅርበት እየመጡ ተከፋፍለው በየመምሪያ ባሉ ህዋሳቶቻቸው አባላቶቻቸው መጥተው የሚንከባከቡበትንና የሚያጸድቁበትን አጋጣሚም በዚሁ መጠቀም አለብን ብለን ይዘን ነው።
መጨረሻ ላይ ማስቀምጠው መልእክት ምንድን ነው? የተተከሉ ችግኞችን መንከባከብ መቻል አለብን። ቅድም የፓርቲ ጽሕፈት ቤት ኃላፊ እንዳስቀምጡት ሁሉ ሁላችንም መተን የተከልናቸው ችግኞች መተን አሁን ክረምት ችግር የለም፣ ክረምቱ ሲለቅ በበጋ ወቅት መተን የምንንከባከብበት ፕሮግራምም ሊኖር ይገባል የሚል መልእክት አለኝ። በአጠቃላይ ሁላችንም ለዘንድሮ እንኳን አደረሰን፣ ለከርሞ በሰላም ያደርሰን የሚል መልእክት አለኝ። አመሰግናለሁ።
ስሜ ቢረጋ ብርሃኑ እባላለሁ። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስት የኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ኃላፊና የስልጤ ዞን የወራቤ ማዕከል የችግኝ ተከላ ፕሮግራም መርሃ ግብሩን እንደ ክልል ክልሉን በመወከል ለማስተባበር ነው የመጣሁት። አዎ፣ እንደ ሀገር ያው 6 ቢሊዮን ችግኝ በዘንድሮ ዓመት በአጠቃላይ ለመትከል ታቅዶ እየተሰራ እንደሆነ ይታወቃል። ከዚህ ውስጥ የደቡብ ክልል ድርሻ 1.5 ቢሊዮን፣ በዛሬው ዕለት 80 ሚሊዮን ችግኝ በአንድ ጀንበር በሁሉም የክልሉ አካባቢዎች ባሉት ዞኖች እና ልዩ ወረዳዎች እስከ ቀበሌ ድረስ አርሶ አደሩ፣ የመንግስት ሰራተኞች፣ ተማሪዎች፣ አጠቃላይ ዜጎች፣ የሃይማኖት ተቋማት ጭምር ንቅናቄ ፈጥረው የአካባቢው ችግኝ ዛሬ ይተከላል። ስለዚህ ስልጤ ዞንም ከ80 ሚሊዮን ድርሻ የራሱን በዛሬው ዕለት ባሉት ወረዳዎችና ከተማ አስተዳደሮች ያው ዛሬ እንዳያችሁት ሁሉም የመንግስት ሰራተኞች፣ በከተማ ደረጃ ያሉትን መንግስት ሰራተኞች፣ ነዋሪዎች፣ የዩኒቨርሲቲ community፣ የሌሎች የትምህርት ተቋማት መምህራንና ተማሪዎች፣ አስተዳደር ሰራተኞች በሙሉ ወጥተው ችግኝ እየተከሉ ነው ያሉት። ሌሊት ከሐዋሳ ተነስተን ወደዚህ ስንመጣ በየመንገዱ ከሀላባ ዞን ጀምሮ በርካታ አካባቢዎች ላይ ችግኝ እየተተከለ ነው የመጣው። እዚህም ስልጤ ዞንም በሁሉም ወረዳዎች ያዩቸው ሁለት ሶስት ወረዳዎች አሉ። መንገድ ላይ ህዝቡ በነቂስ ወጥቶ እየተከለ ነው ያለው። ይሄ እንደ ክልል ሁሉም አካባቢዎች ላይ የክልሉ የካቢኔ አባላት ተመድበው ስራውን እያስተባበሩ ከህዝቡ ጋር በጋራ ተገኝተው ችግኝ ተከላውን እያካሄዱ ነው ያሉት። ያ ብቻ አይደለም። በክልል ደረጃ ሴክተር መስሪያ ቤቶች በሙሉ በክልል ውስጥ ያሉትን ወረዳዎች ወስደው አጠቃላይ ሰራተኛውን በወረዳ ደረጃ ያለውን በዞን ከክልል ማዕከልም ወርደው ከህዝቡ ጋር የችግኝ ተከላ መርሃ ግብር እያካሄዱ ነው ያሉት። በዚሁ ጎን ለጎን የአረጋውያን ቤት የመጠገን፣ በጣም የፈረሰባቸው ደግሞ በአዲስ መልክ ሰርቶ የማስረከብ ስራም በስፋት እየተሰራ ነው ያለው። ስለዚህ ክልሉ በአጠቃላይ ከሌላው ጊዜ በተለየ መንገድ ሀገራችን ኢትዮጵያ በውጪ ጫና ሲደረግባት የነበረው ምርጫ በተሳካ ሁኔታ ካደረገች በኋላ ህዝቡ እንደ ወትሮ አረንጓዴ አሻራን ማሳረፍ ስላለበት ይህንን የህዝቡን ግለት፣ ፍላጎት፣ ሙቀት ተጠቅሞ የበለጠ ይህንን ስራ ለማሳለጥ ከፍተኛ ርብርብ እየተደረገ ነው። ውጤትም እየታየ ነው ያለው። ስለዚህ አጠቃላይ ክልሉ ላይ ያለው እንቅስቃሴ ይህን ይመስላል።
እሺ፣ እኔ ሳምራዊት ወንድሙ እባላለሁ። ቴክኒክና ሙያ መምሪያ ውስጥ ሰራተኛ ነኝ። ዛሬ የመጣሁት እዚህ የተገኘሁት ኢትዮጵያውያን አረንጓዴ አሻራ እናልብሳት በሚል መርህ እኔም የበኩሌን ድርሻ ለማበርከት ነው እዚህ የተገኘሁት። ያ የመጀመሪያ ነው። ከዚህ በፊት ሁለት ጊዜ አምልጦኛል። ዛሬ እዚህ በመገኘቴ እድለኛ ነኝ ብዬ ነው አስበው። አዎ፣ እኔ የደን ነው የተከልኩትኝ። ሶስት ተክያለሁ ለደን። ያው እንግዲህ እኔ ተክያለሁ፣ እንዲጸድቅም ደግሞ እየመጣሁኝ፣ አሁን ክረምት ነው፣ ብዙ መምጣት አይጠበቅብኝም። በጋው ላይ መጥቼ ደግሞ የመንከባከብ ስራውን ሰራለሁ ብዬ ነው ማስበው። የራሴ የሆነ ምልክትም አስቀምጫለሁ። አዎ፣ ተክላችሁ ዝም እንዳትሉ፣ አሁን ክረምት ቢሆንም በሚቀጥለው በጋ ወራት ላይ እየመጣችሁ ተንከባከቡ እንዲጸድቅ ማለት ነው።
ሳዲቅ አህመዲን፣ የስልጤ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ። ያው በአጠቃላይ የአረንጓዴ አሻራ ልማት መርሃ ግብር ያው በተደራጀ መልኩ ከተጀመረ ሶስተኛ ዓመቱ ነው። ያው ሶስተኛ ዙሩም በዘንድሮ ዓመት እንደ ክልል በክልል ደረጃ በተለይ በዛሬው ዕለት ይካሄዳል። እንደ ደቡብ ክልል የዚሁም አካል የሆነው በእኛ ክልልም በእኛ ዞንም እንደ ስልጤ ዞን በአንድ ጀንበር በዛሬው ዕለት 7 ሚሊዮን ችግኝ የተለያየ ዘርፈ ብዙ ጠቀሜታ ያላቸው ችግኞች በዛሬው ዕለት ይተከላሉ በሚል ነው በቂ ዝግጅት ከጉድጓድ ዝግጅት፣ ከሰው ኃይል ዝግጅት፣ ከችግኝ አቅርቦት በቂ ዝግጅት ተደርጎ ከጠዋቱ 12 ሰዓት ጀምሮ መርሃ ግብሩ እየተካሄደ ነው ያለው። አሁን current በዚህ ሰዓት እስከ 5 ሰዓት ባለው እስከ 4 ሚሊዮን ችግኝ ተተክሏል። በዚህም እስከ 184 ሺህ የህብረተሰብ ክፍሎች ተሳትፈዋል ማለት ነው። ስለዚህ መርሃ ግብር እስከ ምሽቱ 12 ሰዓት ይቀጥላል። ስለዚህ ከዚህ ሰዓት ጀምሮ ባለው እስከ ፕሮግራሙ እስከሚያበቃበት ድረስ አጠቃላይ የታቀደውን ችግኝ ከዛም በላይ ለመትከል በቂ ዝግጅት ተደርጓል። ይተከላል፣ እንሸፍናለን ብለን ነው የምናስበው።
ያው እንደሚታወቀው እንደ ሀገር ወደ ለውጥ ከገባን በኋላ የጁንታው ኃይል ወይም የትህነግ ኃይል ይሄ ለውጥ አልተመቸውም። ለውጡን ገና ከጅምሩ ሲቃወም ነው የነበረው። የብልጽግና ፓርቲም ሲመሰረት ከውህደቱ ጀምሮ አፈንግጦ የወጣበት፣ ህገወጥ ምርጫ ያካሄደበት፣ በርካታ እዚች ሀገር ላይ በዚህ 3 ዓመት ውስጥ አፍራሽና የመከራ 30 ዓመት እሱ ሲመራት የነበረው ወቅት ላይ ሲበዘብዛት እና እንትን ሲላት ሳያንስ በ3 ዓመቱ ውስጥ በርካታ መከራዎችን ለማድረስ ሞክሯል። ያም ሆኖ የለውጡ መሪ በፍቅር እንደመር በብልጽግና እንሻገር የሚል principle ይዞ በሆደ ሰፊነትና በቻይነት ሀገር ለማፍረስ እስካልተቃጣ ድረስ በሆደ ሰፊነት ለማለፍ ተሞክሯል። የሽማግሌዎች፣ የሃይማኖት አባቶች ሁሉም ተጠይቆ ልመና ለማድረግ ሁሉ ተሞክሯል። የመጨረሻው ያው ሁላችንም እንደምናስታውሰው ጥቅምት ላይ የሰሜን እዙ ላይ ነው ቀጥታ ቀይ መስመር በማለፍ መከላከያ ሰራዊታችን ላይ ለ20 ዓመት ከእሱ ጋር አብሮ ሲያርስ፣ አብሮ ችግሩን ሲጋፈጥ፣ ሲጠብቀው የነበረውን የመከላከያ ሰራዊት ወግቶ ነውና የኢትዮጵያውያን ወደማይፈልጉት ህግ ማስከበር ዘመቻ እንዲገቡ የተደረገው። የህግ ማስከበር ዘመቻውንም ከተገባ በኋላ የመንግስት ዋና ዓላማ የነበረው ይህን የጁንታውን ኃይል የማስወገድና የትግራይንም ህዝብ የኢትዮጵያንም ህዝብ ነጻ የማውጣት ዓላማ ይዞ ነበር የገባው። በዛም መርሃ ግብር በ3 ሳምንት ባልፈጀ ጊዜ ውስጥ እንትኑን አሳክቶ የፕሮግራሙን መርሃ ግብሩን አሳክቶ መቀሌን መልሶ የማልማትና እሱንም ለማልማት ደግሞ እንደ ሀገር 100 ቢሊዮን ብር አውጥቶ እየተሰራ የተካሄደበት አግባብ አለና አሁንም ለአርሶ አደሩ የጥሞና ጊዜ ይሰጠው፣ አርሶ አደሩ የዘር ወቅት ነው፣ ዘር ማምረት አለበት ተብሎ የመከላከያው ኃይል ከመቀሌ ሲወጣ still የኢትዮጵያ መንግስት የብልጽግና ፓርቲ ድርጅቱ ሰብአዊነትን ያሳየበት እንደነበረ ይታወቃል። ነገር ግን ይሄንን ከፍራቻና ከተለያዩ እንትኖች የቆጠረው የጁንታው ኃይል በአፋርና በአማራ ክልል በሶስት እንትኖች ላይ ወረራ ነው እንደገና የከፈተውና ህጻናትን፣ ሴቶችን፣ አረጋውያንን ሰብአዊነት በጎደለው መንገድ የወረራ ዘመቻ ነው እንትን ያደረገውና so ለዚህ የመከላከያ ኃይል ከጫፍ እስከ ጫፍ የኢትዮጵያ ሕዝብ እየተንቀሳቀሰ ነው ያለው። የስልጤ ማህበረሰብ በ2 ቀን ውስጥ ከ153 በላይ ሰንጋዎች፣ ከ1000 በላይ ኩንታል የእህል ጥራጥሬዎች፣ ውሃ፣ ኮቾሮ፣ በሶ፣ ስኳር፣ በአጠቃላይ ለመከላከያ ኃይል የሚሆን ሎጂስቲኮችን እስከ 10 ሚሊዮን ብር በላይ አሰባስቦ ዛሬ ልኳል። ዛሬ ያስረክባል ለመከላከያ ሰራዊታችን። አዲስ አበባ ነው ያለው። አሁን ዛሬ የሚያስረክብበት ሂደት ነው ያለው። ብቻም ሳይሆን ከ1000 በላይ የመከላከያ ኃይል መልምለን የሰው ኃይሉንም ለማጠናከር ሰፊ ጥረት እያደረግን ያለንበት ሂደት ነው ያለውና ኢትዮጵያን የመታደግ ህልውና፣ ኢትዮጵያን የመታደግ ኃላፊነት እኛ ላይ ነው የወደቀው በሚል ነው የስልጤ ማህበረሰብ እየሰራ ያለው። የመጨረሻ መልእክት እንትን መድረግ ያለበት በተለይ ለ elite ኡ part፣ ለምሁሩ part ና ለዚህ ለማህበራዊ ሚዲያው፣ ለተለያዩ mainstreaming፣ ለ YouTubers እኔ የማስተላልፈው መልእክት ህዝቡ ጋር የጸና አቋም ነው ያለው ለብልጽግና። ድጋፉንም አይተናል። በአንድ ቀን ተኩል ውስጥ ንቅናቄውን አይተናል። ችግኝ እየተከለ ነው። ጁንታውንም እነቅላለን፣ ችግኝ እንተክላለን በሚል መርህ እየሄደ ነው ያለው። ነጻ ለትግራይ ህዝብ፣ ነጻ ለትግራውያን እያለ ነው ያለው። ጁንታውንና ትግራውያንን still now ለይቶ እየሄደ ነው ያለው ህዝባችን ማለት ነው። ነገር ግን ቅድም ያልኩት part፣ የ elite ኡ የምሁሩ part የጁንታው የለመደበት የፕሮፓጋንዳ ወሬውን እየነዛ ነው ያለው። በተለያየ የሀገሪቱ መንግስት በሆደ ሰፊነት የሚያደርጋቸው ጉዳዮችን ከሽንፈት፣ ካለመቻል፣ ከተለያዩ ጉዳዮች አያይዞ የሚሄዱና propagate የሚያደርጉበት፣ በተለያዩ የአካባቢ ማህበረሰብም fake account ኦች እየተከፈቱ ጭምር ያን አካባቢ ከኛ ጎን ነው ብሎ ለማሰለፍና የአንድ ወገን ጦርነቱን የአንድ ወገን especially የአማራ አድርጎ ለማድረግ የሚሄድበት እንትንን የምሁሩም ሁሉም part አውቆ በኢትዮጵያ ላይ የተቃጣ ሴራ እንደሆነ አውቆ ልማቱን እያለማ የአካባቢውን ሰላሙን እየጠበቀ ለመከላከያ ሰራዊታችን ደግሞ ደጀን እየሆነ እንዲያልፍ ነው ጥሪዬን የማስተላልፈው።